አሁን ላይ ሀገራችን ኢትዮጵያ ውስጥ አብዛኛው ሰው ስራ አጥ ነው። ኑሮ ከምናስበው በላይ እየተወደደ ነው። ይሄን ኑሮ ለመቋቋም የትርፍ ሰዓት ስራ መስራት አማራጭ ሳይሆን ግዴታ ነው። ነገር ግን ብዙዎቻችን ተጨማሪ ገንዘብ ለመስራት ሰርቲፊኬት ያስፈልጋል፣ ዲግሪ ያስፈልጋል ብለን እናምናለን። እውነታው ግን በዚህ ሰዓት ስልክና ኢንተርኔት ካላችሁ ተጨማሪ ገንዘብ ማግኘት በጣም ቀላል ነው። በዚህ ቪዲዮ ላይ ከቤታችሁ ናችሁ ስልክና ኢንተርኔትን በመጠቀም በወር በትንሹ 20 ሺህ ብር make ማድረግ የምትችሉባቸውን ስድስት የ online ቢዝነሶች አብረን እናያለን። በተለይ ደግሞ የመጨረሻውን ስድስተኛውን በትክክል ከተጠቀማችሁበት ተጨማሪ ገንዘብ ማግኘት ብቻ ሳይሆን በየወሩ ገንዘብ የማያሳስብ ሰው መሆን ትችላላችሁ። እንደምታውቁት በቃ ማናቃቸው educationally ምንም አይነት background የሌላቸው ሰዎች የሚገራርሙ ገንዘቦችን make እያደረጉ እያያችኋቸው ነው። ቤት ገዛው፣ መኪና ገዛው ሲሉ እየሰማን ነውና ስለዚህ አሁን በዚህ ቪዲዮ ላይ በደንብ ማሳየት የፈለኩት አሁን ያለንን opportunity ከተጠቀምን፣ ስልክና ኢንተርኔታችን ከተጠቀምን፣ ምንም አይነት ዲግሪ ሳያስፈልገን፣ የቤት ኪራይ ሳያስፈልገን፣ license ሳያስፈልገን የራሳችን የሆነ ቢዝነስ እንዴት launch ማድረግ እንደምንችል direction ለማሳየት ያክል ነው። ነገር ግን እነኝን አሁን share ማድረጋችሁን ቢዝነሶች ለመጀመር ወደ ቢዝነሶቹ ከመሄዳችን በፊት ማሟላት ያለብን ነገሮች አሉ። They are ቀላል ነገሮች ናቸው፣ እጃችን ላይ ያሉ ነገሮች ናቸው። ነገር ግን እነኝን ነገሮች በደንብ understand ማድረግ መቻል አለብን። የመጀመሪያው እጃችን ላይ ስልክና ኢንተርኔቱ the minimum ያስፈልገናል። የግድ ላፕቶፕ አያስፈልግም፣ ስልክና ኢንተርኔት ያስፈልገናል። ያ ማለት አሁን ይህን ቪዲዮ እያያችሁ ከሆነ ብዙዎቻችሁ ስልክና ኢንተርኔት አላችሁ። ስለዚህ ዝም ብለን ማይሆን trash የሆነ content consume ስናደርግ ከምንውል እነኛን ያሉን እጃችን ላይ ያሉን ስልካችንና ኢንተርኔትን በመጠቀም ገንዘብ make ማድረግ እንችላለን። ስለዚህ የመጀመሪያው አሁን share ማድረጋችሁን ቢዝነሶች ለመስራት ስልክና ኢንተርኔት የመጀመሪያው requirement ነው። ሁለተኛው የሚያስፈልገን ነገር basic የሆነ የ tech skill ያስፈልገናል። ያ ማለት ቢያንስ social media ላይ እንዴት የምንፈልጋቸውን content ኦች consume ማድረግ እንደምንችል፣ ዩቲዩብ ላይ የምንፈልጋቸው ነገሮች እንዴት ማስተማር እንደምንችል ሁላችንም እናውቃለን ብዬ አስባለሁ። ምክንያቱም ይሄን ቪዲዮ ዩቲዩብ ላይ ገብታችሁ እያያችሁ ነው ማለት already ቴሌግራም እንዴት መጠቀም እንደምትችሉ፣ social media እንዴት engage ማድረግ እንደምትችሉ ታውቃላችሁ ማለት ነው። Plus ደግሞ ቢቻል basic የሆነ የ English ቢኖራችሁ፣ English language understand የማድረግ እውቀቱ ቢኖራችሁ ደግሞ በጣም recommend ይደረጋል። ምክንያቱም nowadays አብዛኛው content ኦች የሚሰሩት፣ በጣም educational የሆኑ content ኦች የሚሰሩት በእንግሊዝኛ ስለሆነ ማለት ነው። ሶስተኛው interest እና willingness ያስፈልጋል። ያ ማለት create እያደረግን ያለነው ቢዝነስ ነው። ቢዝነስ ደግሞ create ለማድረግ መጀመሪያ ላይ interested መሆን መቻል አለብን። ከዛ በኋላ ደግሞ willingness ያስፈልገናል። ምክንያቱም ይሄ በሁለት button በሶስት button click ተደርጎ የሚያልቅ ነገር አይደለም እያወራን ያለ ነው። ቢዝነስ create ለማድረግ መጀመሪያ ላይ interested መሆን፣ ከዛ በኋላ ደግሞ ለመቀየር እና በጣም sacrifice ማድረግ ያለብን ነገሮች sacrifice ለማድረግ ready ከሆነን hopefully እርግጠኛ ነኝ በዚህ 2 ወር 3 ወር ውስጥ successful የሆነ ቢዝነስ launch ማድረግ እንችላለን ማለት ነው። አራተኛ የሚያስፈልገን ነገር open mindset። Anything ማንኛውም የ life aspect ኣችን ላይ successful ለመሆን መጀመሪያ ላይ open የሆነ mindset ያስፈልገናል። By the way, in life ሶስት ነገሮች አሉ። Learn የምናረጋቸው የምንማራቸው ነገሮች አሉ። Unlearn የምናረጋቸው ነገሮች አሉ። Relearn የምናረጋቸው ነገሮች አሉ። ከዚህ በፊት የምናውቃቸው ነገሮች life ኣችን ላይ ምንም relevance የሌላቸውን ነገሮች unlearn ማድረግ የሚያስፈልግ። እኔ አሁን በጣም ብዙ የተማርኳቸውን ነገሮች፣ ምንም አይጠቅሙኝ ነገሮች የተውኳቸው አሉ፣ unlearn ያረኳቸው። Relearn ደግሞ የምናረጋቸው ነገሮች አሉ። በቃ already እናውቃቸዋለን። ነገር ግን more advance ለማድረግ relearn የምናረጋቸው ነገሮች አሉ። ሶስተኛ learn የምናረጋቸው ነገሮች ደግሞ አሉ። ከዚህ በፊት ምንም አይነት exposure የለንም፣ አናውቃቸውም እነኛን skill ኦች። ነገር ግን for the future ትልቅ ነገር build ለማድረግ ደግሞ የምንማራቸው ነገሮች። ስለዚህ open የሆነ mindset ያስፈልገናል ማለት ነው። አምስተኛው ከሚያስፈልጉ ነገሮች ሌላ ቢያንስ በቀን 1 ሰዓት 2 ሰዓት ራሳችን ላይ ለመስራት፣ አዲስ skill develop ለማድረግ 1 ሰዓት 2 ሰዓት dedicate የምናደርግ ከሆነ አሁን share ማድረጋችሁን የ online ቢዝነሶች create በማድረግ hopefully እንደምናውቃቸው ብዙ ጊዜ ዩቲዩብ ላይ ቲክቶክ ላይ እንደምናውቃቸውና show up እንደሚያደርጉ ሰዎች life ኣችን በጣም transform አድርገን የሚገርም ቢዝነስ build አድርገን እኛም የሆነ ጊዜ ላይ ለሌሎቹ አስተማሪ መሆን እንችላለን ማለት ነው። So በእነኚህ ነገሮች ላይ ከተግባባን ቢዝነሶቹ ምንድን ናቸው የሚለውን ነገር share ላድርጋችሁ። አሁን ላይ nowadays በጣም የሚገርም ገንዘብ make እየተደረገበት ያለው የ online business የመጀመሪያው tutoring ነው። Tutoring ሲባል በጣም fancy ሊመስላችሁ ይችላል። ሁላችንም የሆነ ያወቅናቸው የተማርናቸው ነገሮች አሉ። ስለዚህ ከኛ በታች ያሉ ሰዎችን maths ላይ ሊሆን ይችላል፣ ፊዚክስ ላይ፣ English ላይ፣ ኬሚስትሪ ላይ tutor ማድረግ እንችላለን። ለምሳሌ አንድ የ11ኛ ክፍል ተማሪ ከሱ በታች ያሉ ዘጠነኛ ክፍል፣ 10ኛ ክፍል፣ ሰባተኛ ክፍል ያሉ ተማሪዎችን tutor ማድረግ ይችላል። ምክንያቱም እዛ 11ኛ ክፍል ድረስ እስኪደርስ ድረስ በጣም ብዙ የሚያውቃቸው ነገሮች ስላሉ ማለት ነው። ስለዚህ አጠገባችሁ ሰፈራችሁ ያሉ ሰዎችን ወይ ተማሪዎችን tutor በማድረግ academically አሪፍ እንዲሆኑ support በማድረግ ገንዘብ make ማድረግ ትችላላችሁ።
ይህን ለማድረግ ምንም አይነት ማወሳሰብ አያስፈልገው። እኔ ከባንክ ስወጣ network engineer ነበርኩ ብያችኋለሁ። ከባንክ ስወጣ ባንክ ውስጥ ማገኘውን ገንዘብ tutor በማድረግ አገኝ ነበር። ከባንክ መውጣት እንድችልና decide እንዳደርግ ያደረገኝ tutoring ነው። ከዛ በኋላ ነው ወደ digital marketing፣ ወደ ሌሎቹ ወደ online business ኦች more expand እያደረኩ ከሄድኩት። ስለዚህ ባንክ ውስጥ ማገኘውን ነገር በትርፍ ጊዜ ከ11 ሰዓት በኋላ፣ ከ12 ሰዓት በኋላ tutor እያደረኩ ገንዘብ make አደርግ ነበር ማለት። ስለዚህ tutor ለማድረግ ከፈለጋችሁ በኦንላይን ቴሌግራም ላይ tutor ማድረግ ትችላላችሁ። Or ደግሞ በአካል እየሄዳችሁ ከ class ከወጡ በኋላ ተማሪዎችን tutor በማድረግ ገንዘብ make ማድረግ ትችላላችሁ። ይሄን ለማድረግ ምንም አይነት excuse አይኖራችሁ። Especially ተማሪ የሆናችሁ ሰዎች፣ including ዩኒቨርሲቲ ተማሪ የሆናችሁ ሰዎች፣ እዛው አካባቢ የምትኖሩበት አካባቢ ተማሪዎች ስለሚኖሩ እነሱን approach ማድረግ tutor እያደረጋችሁ ገንዘብ make ማድረግ ትችላላችሁ ማለት ነው። So ስለ tutoring እንዴት tutor ላድርግ የሚለውን ነገር ለመማር አንደኛ ያው basic የሆነ skill ይኖራችኋል ብዬ አስባለሁ። ምክንያቱም የምታውቁትን ነገር የማስረዳት skill ኡ ካላችሁ ወይም ደግሞ express የማድረግ skill ኡ ካላችሁ በጣም አሪፍ ነው። ነገር ግን YouTube ላይ እንዴት ነው tutor ማድረግ የምችለው ብላችሁ search ብታደርጉ የሚገራርሙ ስለ tutoring የተሰሩ ቪዲዮዎች አሉ። ስራውን ከየት ማግኘት ትችላላችሁ ካላችሁ፣ tutor ለማድረግ ከፈለጋችሁ እዛው የምትኖሩበት አካባቢ ትምህርት ቤቶች ላይ ሄዳችሁ የተለያዩ business card ኦችን በመበተን ተማሪዎችን ልታገኙ ትችላላችሁ። Or ደግሞ በሪፈራል የምታውቋቸው ሰዎች ካሉ እኔ tutor ማድረግ እችላለሁ፣ ልጄን tutor ላድርግልህ ብትሉት ማንም ሰው tutor ማስደረግ ማይፈልግ ሰው የለም። Plus ደግሞ ቴሌግራም group ኦች አሉ፣ ወይም ደግሞ ቴሌግራም ቻናሎች አሉ። የተለያዩ ወላጆች ያሉባቸው፣ entertain የሚያደርጉባቸው፣ የተለያዩ ነገሮችን share የሚያደርጉባቸው ቴሌግራም ቻናሎች ላይ ገብታችሁ እኔ tutor ማድረግ እችላለሁ ብላችሁ business card ሊሆን ይችላል፣ ስልካችሁን ሊሆን ይችላል፣ contact ኣችሁን share በማድረግ tutor የሚደረጉ ሰዎችን approach በማድረግ ገንዘብ make ማድረግ ትችላላችሁ ማለት ነው። So በ tutoring ገንዘብ make ለማድረግ እናንተ perfect መሆን አይጠበቅባችሁ። በቃ እናንተ አሁን ላይ የደረሳችሁት level አለ። ከእናንተ በታች ያሉ ተማሪዎችን tutor ማድረግ ትችላላችሁ። በጣም interested ደግሞ ከሆናችሁ ከሆነ ጊዜ በኋላ expand እያደረጋችሁ ወደ ኤጀንሲነት ራሱ ልትቀይሩ ትችላላችሁ። ይሄን እኔ ብቻዬን ነበር የጀመርኩት። መጀመሪያ አካባቢ ወደ digital marketing ከመግባቴ በፊት ከባንክ የወጣሁት በ tutoring ነው ብያችኋለሁ። አሁን ላይ ግን tutoring ላይ የሚሰራ ከአንደኛ ክፍል እስከ 12ኛ ክፍል ተማሪዎችን tutor የሚያደርግ Wisdom Tutor የሚባል የ tutoring agency አለ። ብቻዬን የጀመርኩት አሁን ላይ ግን ወደ ኤጀንሲነት አድጓል ማለት ነው። This is the first online business። ሁለተኛውና በጣም interesting የሆነው social media manager። እናንተ አሁን ላይ ቢዝነሶች ከምን ጊዜውም በላይ ወደ ኦንላይን እየመጡ ነው ያሉት። Plus ደግሞ አብዛኛው business owner time የለውም ወይም ደግሞ skill ኡ የለውም። ስለዚህ social media ላይ customer ስለሚፈልግ social media ውን manage የሚያደርግለት ሰው ደግሞ ይፈልጋል። ስለዚህ እናንተ የምትኖሩበት አካባቢ ያሉ ቢዝነሶችን engage በማድረግ፣ approach በማድረግ፣ social media ቸውን manage በማድረግ፣ at a time የአምስት የስድስት ድርጅቶችን manage በማድረግ ገንዘብ make ማድረግ ትችላላችሁ። ይህንን ለመስራት ምንም የሚያስፈልግ ነገር የለም። በቃ ስልክ አላችሁ፣ ኢንተርኔት አላችሁ፣ የተለያዩ ቢዝነሶችን social media manage ማድረግ የምችለው ብላችሁ የ2 ቀን የ3 ቀን ምናምን tutorial ብታዩ YouTube ላይ በ2 ቀን በ3 ቀን ውስጥ perfect መሆን ትችላላችሁ። በጣም ባናሳጥረው አንድ ሳምንት ራሱ ብንል በአንድ ሳምንት ውስጥ እንዴት social media account ኦች፣ ያ ማለት basically ቢያንስ ቲክቶክ፣ ኢንስታግራም እና ፌስቡክ እንዴት manage ማድረግ እንደምትችሉ፣ እንዴት comment ኦች reply ማድረግ እንደምትችሉ፣ እንዴት communicate ማድረግ እንደምትችሉ ራሳችሁን ብታስተምሩ በአንድ ሳምንት ውስጥ የራሳችሁ ቢዝነስ አላችሁ ማለት ነው። ስልካችሁን ተጠቀሙበት guys። ማለት ስልካችን social media ካልተጠቀምንበት ራሳችን ያጠፋናል። ምክንያቱም ብዙ life ኣቸውን show up የሚያደርጉ ሰዎችን እያየን ራሳችንን ከሌሎቹ ጋር compare እያደረግን ብዙ ሰው suicide እያደረገ ነው አሁን ላይ እንደምታውቁት። ነገር ግን እጃችን ላይ ያለውን gadget በትክክል ግን ከተጠቀምንበት life ኣችን transform እናደርግበታለን። ይህን ነገር ለማድረግ ምንድነው የሚያስፈልገው? የመጀመሪያው እንዴት ነው social media manage የሚደረገው የሚለውን understand ማድረግ፣ plus ደግሞ ከተቻለ ቪዲዮዎችን እንዴት edit ማድረግ እንደምትችሉ CapCut ላይ በስልክ ሊሆን ይችላል፣ በ PC ሊሆን ይችላል፣ እንዴት edit እንደሚደረግ ማወቅ፣ plus ደግሞ graphics design ማድረግ ካስፈለጋችሁ አሁን ላይ ሌላ fancy በጣም sophisticated የሆኑ ሶፍትዌሮች አያስፈልጋችሁ። For free Canva ላይ edit ማድረግ ትችላላችሁ። Logo ዎች design ማድረግ ትችላላችሁ። Social media post ኦችን እዛ ጋር መስራት ትችላላችሁ። Anything AI support ያደረገው platform ነው። Plus ደግሞ social media ላይ በደንብ engage ማድረግ፣ ስለ እናንተ ስለምትሰሩት ነገር content create እያደረጋችሁ post ማድረግ። Social media አሁን ትልቁ ራሳችን የምንሸጥበት platform ነው። እኔ social media ን manage ላደርግልህ እችላለሁ፣ content ኦች create ላደርግልህ እችላለሁ፣ post ላደርግልህ እችላለሁ። ስለዚህ even ለአንድ ወር ያክል በነፃ ልስራልህ፣ ከዛ በኋላ አሪፍ return ካገኘህበት ትከፍለኛለህ። እስከዛ ግን for free serve ላድርግ። ምክንያቱም ማንኛውም ሰው ቢዝነስ ያለው ሰው ተጨማሪ ገንዘብ make ማድረግ ማይፈልግ ሰው የለም። ይህን understand ካደረጋችሁ የእኔ ደግሞ personal recommendation አንደኛ ከምታውቁት ኢንዱስትሪ ጀምሩ።
የምታውቁት ይህን ኢንዱስትሪ ማለት ቅድም ሬስቶራንት ላይ በደንብ exposure ካላችሁ የምታውቁ ከሆነ፣ የሬስቶራንት ቢዝነስ እንዴት እንደሚሰራ የምታውቁ ከሆነ ሬስቶራንት ላይ ጀምሩ። Dentist ላይ እንዴት እንደሚሰራ የምታውቁ ከሆነ ወይ ጤና ባለሙያ ምናምን ከሆናችሁ፣ ለዛ ነገር exposure ካላችሁ ከዛ ጀምሩ። ጂም ደግሞ በጣም የሚያስደስታችሁ ከሆነ፣ ጂም የምትሰሩ ከሆነ ደግሞ እንዴት የ gym business እንዴት እንደሚሰራ ስለምታውቁ ከጂም መጀመር ትችላላችሁ። ከምታውቁት ከአንድ niche ጀምሩ። Then ከዛ በኋላ ደግሞ more ስለ ቢዝነሱ እያወቃችሁ ስትሄዱ expand እያደረጋችሁ መሄድ ትችላላችሁ ማለት ነው። ሶስተኛውና አሁን ላይ በጣም እየተስፋፋ የመጣው የ online business product resell ማድረግ ወይም ደግሞ local affiliate ሆኖ መስራት። አሁን ላይ ከምን ጊዜውም በላይ ሱቆች ወደ ኦንላይን እየተቀየሩ ነው ያሉት። ከዚህ በፊት በጣም ግብዳ የሆነ ሱቅ ተከራይቶ መስራት በጣም ፋሽን ነበረ፣ በቃ የተለመደ ነገር ነበር፣ already ኢንተርኔት ከመኖሩ በፊት ማለት ነው። አሁን ላይ ግን ኢንተርኔት even እቃ የምንገዛበትን atmosphere totally transform እያደረገ ነው ያለው። በቃ ሰዎቹ ቤት ውስጥ እቃዎቹን ገዝተው ያስቀምጡና ከዛ በኋላ በ online deliver ያደርጋሉ። ስለዚህ ሱቅ የሌላቸው ሱቅ ባለሙያዎች አሉ ማለት ነው። ስለዚህ ይህን opportunity እንዴት መጠቀም ትችላላችሁ? እናንተ local affiliate በመሆን ወይም ደግሞ የሆነን የሱቅ ባለሙያ ሊሆን ይችላል፣ የሆነ product ኦችን manufacture የሚያደርግ ሰው or ደግሞ import አድርጎ የሚሸጥ ሰው communicate ታደርጉና የእሱን product ኦች እናንተ በመሸጥ፣ social media ላይ post በማድረግ በመሸጥ ገንዘብ make ማድረግ ይቻላል። ስለዚህ እናንተ inventory አያስፈልጋችሁም፣ stock አያስፈልጋችሁም፣ product ኡን መግዛት አይጠበቅባችሁም። ምን ታደርጋላችሁ? Product ያለውን ሰው ሄዳችሁ ታናግሩትና እኔ ይህን product ወይም ደግሞ ይህን እቃ በዚህን ያክል እሸጠዋለሁ፣ ለእኔ ምን ያክል ኮሚሽን ታስብልኛለህ? በ percent ሊሆን ይችላል፣ በ profit ሊሆን ይችላል። ትነጋገሩና የዛን ሰው product ፎቶ አንስታችሁ ቴሌግራም ላይ ሊሆን ይችላል፣ ዋትሳፕ ላይ ሊሆን ይችላል፣ ኢንስታግራም ላይ ሊሆን ይችላል፣ post በማድረግ ያን እቃ በመሸጥ ገንዘብ make ማድረግ ይቻላል። ይህን ለመስራት ምንም የሚያስፈልግ ነገር የለም። አንደኛ እቃ ያላቸውን ሰዎች ሄዶ communicate ማድረግ፣ ከነሱ ጋር negotiate ማድረግ፣ then ያን ነገር ወደ content ቀይሮ post ማድረግ፣ then order ስትደረጉ ምን ታደርጋላችሁ? Product ኦቹን ለሚፈልግ ሰው ወስዶ deliver ማድረግ ማለት ነው። ይህን እኛ በጣም የሆነ drop shipping ወይም ደግሞ local affiliate ምናምን ብለን በጣም እንትን አለው እንጂ፣ fantasize አደረግነው እንጂ መርካቶ ያሉ ሰዎች ይሄንን ነው የሚሰሩ። መርካቶ ውስጥ ብዙ ሰው ሱቅ የለውም። ምንድን ነው የሚያደርገው? Order ሲደረግ ከሆነ ቦታ ይወስድና ለሆነ ሰው ይሸጥለታል፣ ያደርስለታል ማለት ነው። ስለዚህ ይህ የቆየ business model ነው። ነገር ግን አሁን ወደ ኢንተርኔትን ተጠቀምን ምን አደረግነው? በቃ የሆነ already ሱቅ ያለውን ሰው ሄደን communicate እናደርጋለን። Product ኦችን ፎቶ እናነሳለን። Then social media ላይ post እናደርጋቸዋለን። Online Facebook Marketplace ላይ ሊሆን ይችላል፣ or ደግሞ ቴሌግራም ላይ account ኦችን ወይም ደግሞ channel ኦችን create በማድረግ እዛ ጋር post ማድረግ። እናንተ የግድ እቃውን መግዛት አይጠበቅባችሁም፣ stock አያስፈልጋችሁም። Even አንዳንዴ even እናንተ deliver ማድረግ አይጠበቅባችሁ። ሱቅ ያለው ሰው ራሱ deliver እንዲያደርጋቸው product ኦችን መነጋገር ትችላላችሁ። ይህ ስራ እንዴት እንደሚሰራ ለማወቅ አንደኛ ከፈለጋችሁ ዩቲዩብ ላይ እንዴት product resell ማድረግ ይችላሉ ብላችሁ search ብታደርጉ በጣም ማአት የተሰሩ ቪዲዮዎች አሉ። እነኛን ቪዲዮዎች consume በማድረግ ራሳችሁን እውቀቱን develop ማድረግ ትችላላችሁ። Or ደግሞ እንደዚህ አይነት ቢዝነስ ላይ involved የሆኑ ሰዎች፣ ከዚህ በፊት የሚሰሩ ሰዎችን በቃ 2 ሰዓት 3 ሰዓት አግኝታችኋቸው ብታወሯቸው እንዴት እንደሚሰሩ ይነግሯችኋል። አሁን everybody ቴሌግራም ላይ already የራሱን የሆነ shop create አድርጎ ስለሚሰራ ማለት ነው። ስለዚህ maybe እኔ ይህን product የሚሸጥ ሰው ወይም ደግሞ import የሚያደርግ ሰው አላቅም የሚል ጥያቄ ምናምን ሊመጣ ይችላል። ይህን አብዛኛው already የራሱ የሆነ shop ያለው ሰው product ኦቹ እንዲሸጡለት ይፈልጋል። ምክንያቱም ቢዝነስ ላይ ያለ ሰው additional ገንዘብ ስለሚፈልግ፣ ቶሎ እንዲሸጡለት ስለሚፈልግ ማለት ነው። ስለዚህ ከፈለጋችሁ social media ላይ ትገቡና እኔ እገሌ እባላለሁ፣ ያሉን product ኦች፣ አንተ የሚሸጣቸው product ኦች ላይ በጣም interested ነኝ። እኔ አንተን product ኦች resell ላደርግ ነበረ፣ እኔም ለትርፍ ነው የምሰራው። ስለዚህ product ኦችን አብረን እኔም ልሽጥልክ፣ ከእያንዳንዱ በእኔ በኩል ከመጡ sales ኦች ላይ ያክል percent ታስብልኛለህ ወይ ብላችሁ communicate ታደርጉታላችሁ። ስለዚህ እሺ ማይልበት ምንም አይነት ምክንያት የለም። ምክንያቱም እናንተ የምትወስዱት ተጨማሪ profit margin ኑን ከዛ በኋላ እሱ ማግኘት ከሚፈልገው በላይ ያለውን ስለሆነ የምትወስዱት ማለት ነው። ይህ ግን personal recommendation ምንድን ነው? አንደኛ የምትጀምሩት resell ማድረግ የምትፈልጉት product እናንተ አካባቢ ያሉ ሰዎች የሚፈልጉት product ቢሆን ይመከራል። ለምሳሌ አሁን ላይ አብዛኛው ሰው electronics online ነው order የሚያደርገው። እኔም አብዛኛው እዚህ ጋር የምጠቀማቸውን electronics product ኦች online ነው የገዛኋቸው። ስለዚህ አሁን ኤሌክትሮኒክስ ላይ ብትገቡ or ደግሞ የ cosmetics product ላይ ብትገቡ recommend አደርጋለሁ። Or ደግሞ in general እናንተ የምትኖሩበት አካባቢ በጣም የሚፈለግ product ቢሆን more recommend ይደረጋል። ከዛ በኋላ ግን diversify እያደረጋችሁ እየጨመራችሁት የ product type ኦችንም በጣም እየጨመራችሁ መሄድ ትችላላችሁ ማለት ነው። አራተኛውና እጅግ በጣም ገራሚ የሆነ እኔ personally አሁን ላይ ገንዘብ make እያደረግኩበት ያለሁት የ online business Facebook advertising ነው። አሁን ከምን ጊዜውም በላይ ቢዝነሶች ወደ ኦንላይን እየመጡ ነው ያሉት። Additional የሆነ customer ይፈልጋሉ።
ብዙ ቢዝነስ ላይ ያሉ ሰዎች በቃ sales ቀንሶባቸዋል። ስለዛ ኦንላይን ላይ በደንብ የነሱ product ወይም service promote በማድረግ customer የሚያመጣላቸው ሰው ይፈልጋሉ። ብዙዎቹ ቢዝነሳቸው ላይ focus ማድረግ ነው እንጂ የሚፈልጉት market ማድረግ ምናምን አይፈልጉም። ስለዛ እናንተ የምትኖሩበት አካባቢ ያሉ small business owner የእነሱን product ወይም service Facebook ad ን በመጠቀም promote በማድረግ ገንዘብ make ማድረግ ትችላላችሁ። ይህን ነገር ለመማር ምንድነው ከእናንተ expect የሚደረገው? በጣም invested ሆናችሁ 2 ሳምንት 3 ሳምንት YouTube ላይ ራሳችሁን ብታስተምሩ በጣም pro እንኳ ባትሆኑ beginner የሆነ Facebook ad መስራት የሚችል ሰው መሆን ትችላላችሁ። ይህን ነገር ለመማር YouTube of course best የሆነ ዩኒቨርሲቲ ነው። በቃ for free የተሰሩ መዓት ስለ Facebook ad የተሰሩ ቪዲዮዎች አሉ። እኔ personally ከ2 ሳምንት በፊት የሰራሁት Facebook ad ን ከመጀመሪያው እስከ መጨረሻው የሚያስረዳ ቪዲዮ አለ። Link ኡን ከስር እናስቀምጥላችኋለን፣ እሱ ማየት ትችላላችሁ። Or ደግሞ ፌስቡክ በራሱ ጊዜ ያዘጋጃቸው Meta Blueprint የሚባል የራሱ የሆነ በኦንላይን መማር የምትችሉበት፣ Facebook advertising ከመጀመሪያው ከ beginner እስከ pro ድረስ መማር የምትችሉበት የራሱ የሆነ site አለ። እዛም ጋር ገብታችሁ መማር ትችላላችሁ ማለት ነው። So ስልክና ኢንተርኔት በመጠቀም for free skill ኡን develop ታደርጋላችሁ። ስልክና ኢንተርኔታችሁን በመጠቀም ደግሞ ስራውን በመስራት ገንዘብ make ማድረግ ትችላላችሁ። Skill ኡን develop ካደረጋችሁ በኋላ customer እንዴት ታገኛላችሁ? Of course social media ን በትክክል leverage ማድረግ፣ social media ላይ communicate ማድረግ፣ ስለምትሰሩት ስራ የተለያዩ content ኦችን create እያደረጋችሁ ራሳችሁን promote ማድረግ፣ advertise ማድረግ፣ or ደግሞ ኢንስታግራም ላይ ሊሆን ይችላል። እናንተ የምትፈልጉትን አብራችሁ መስራት የምትፈልጉትን business owner DM በማድረግ ከእሱ ጋር collaborate አድርጋችሁ መስራት ትችላላችሁ። ይህን ካልን በኋላ የእኔ personal recommendation አንደኛ ከምታውቁት ኢንዱስትሪ አሁንም ብትጀምሩ recommend አደርጋችኋለሁ። ከምታውቁት ኢንዱስትሪ፣ ምክንያቱም after all Facebook advertising ሲባል ይሄ technical skill ኡ ብቻ ሳይሆን እንዴት offer create ይደረጋል፣ እንዴት ነው የ audience ን attention በመያዝ ሰዎቹ action እንዲወስዱ ማድረግ የሚቻለው የሚለውን ነገር understand ማድረግ ስላለባችሁ ቢዝነሱ እንዴት operate ያደርጋል የሚለውን ነገር understand ለማድረግ ከምታውቁት ኢንዱስትሪ ብትጀምሩ recommend አደርጋለሁ። Plus ደግሞ ይሄን ነገር በትክክል እሰራዋለሁ አልሰራውም የሚለውን ነገር በደንብ understanding እንዲኖራችሁ ለራሳችሁ for free ለራሳችሁ አንድ Facebook ad run ብታደርጉ ራሳችሁን prove ታደርጋላችሁ ማለት ነው። መስራት እንደምትችሉ፣ result ማምጣት እንደምትችሉ ስለምታውቁ already ከዛ በኋላ genuinely confidence ኖሯችሁ client approach ማድረግ ስለምትችሉ ማለት ነው። አምስተኛው ስልካችሁና ኢንተርኔትን በመጠቀም አሁን ላይ ገንዘብ make ልታደርጉበት የምትችሉት የ online business script writing ነው። አሁን ላይ አብዛኛው ሰው content creator እየሆነ ነው። ብዙ YouTuber ኦች፣ ብዙ ቲክቶክ ላይ content create የሚያደርጉ ሰዎች እየመጡ ነው ያሉት። ነገር ግን ብዙዎቹ ወይ time የላቸውም or ደግሞ skill ኡ የላቸውም። እንዴት content መጻፍ እንዳለባቸው፣ እንዴት caption መጻፍ እንዳለባቸው skill ኡ የላቸውም። ስለዚህ እናንተ script የመጻፍ፣ language ላይ በደንብ ጎበዝ ከሆናችሁ፣ የተለያዩ content ኦችን የመጻፍ potential ኡ ካላችሁ ከቤታችሁ ለአምስት ለስድስት ሰዎች content create በማድረግ ወይም ደግሞ ለ content የሚሆኑ script ኦችን ለቲክቶክ፣ ለኢንስታግራም caption፣ ለዩቲዩብ content ኦችን create በማድረግ or ደግሞ በመጻፍ ገንዘብ make ማድረግ ትችላላችሁ። ይህን ነገር ለማድረግ ምንድነው expect የሚደረገው ከእናንተ? አንደኛ የ language skill ቢኖራችሁ፣ ሁለተኛ ደግሞ የሆነ idea ኖሯችሁ ያን idea ወደ content የመቀየር already ተሰጥኦ ካላችሁ በጣም አሪፍ ነው። ነገር ግን interested ከሆናችሁ frankly speaking አሁን ላይ ራሳችሁን ከዩቲዩብ ማስተማር ትችላላችሁ። ስለዚህ ዩቲዩብ ላይ ራሳችሁን ለማስተማር 2 ሳምንት 3 ሳምንት በደንብ invest ካረጋችሁ እና እዛ ነገር ላይ ያለውን basic ኡን ነገር understand ካረጋችሁ ከዛ በኋላ እያሻሻላችሁ እየተማራችሁ መሄድ ትችላላችሁ። By the way እዚህ ጋር ብዙዎቻችን ስለ ትምህርት ያለን ነገር በጣም የተሳሳተ ነው። የሆነ pro ሆነን ሁሉንም ነገር አውቀን አይደለም የሆነ ቢዝነስ የምንጀምረው፣ የሆነም ስራ የምንጀምረው። በቃ እየተማርን ነው የምንሰራው። እንማራለን፣ ያን ነገር apply እናደርገዋለን፣ እንሳሳታለን፣ then ነገር እያስተካከልን ነው የምንሄደው። ነገር ግን ብዙዎቻችን ምንድን ነው የምናደርገው? በቃ እዚህ ነገር ላይ እኔ እኮ በቃ perfect አይደለሁም፣ የሚቀረኝ ነገር አለ፣ ስለዚህ የግድ ይህን ነገር ተምሬ መጨረስ አለብኝ፣ ሳውቀው ነው የምጀምረው ምናምን የሚባል ነገር የለም። ይሄ traditional education የሰጠን ማይሆን perspective ነው። Traditional education ላይ አስራ ምናምን ዓመት እንማራለን። ከዛ በኋላ ተምረን ከጨረስን በኋላ ድጋሜ ስራ ስሩ እንባላለን። ድጋሜ በቃ ስራ ስንሰራ እንደ አዲስ ነው የምንማረው። አስራ ምናምን ዓመት የተማርነው ነገር ሁሉ already አንዳንዴ relevant ላይሆን ይችላል። ስለዚህ አሁንም ላይ በቃ የግድ pro እስክትሆኑ ድረስ፣ የሆነ ነገር ላይ perfect እስክትሆኑ ድረስ መጠበቅ የለባችሁ። በቃ የሆነ የምታውቁት ነገር አለ፣ basic understand ያደርጋችሁት ነገር አለ፣ መጀመር ነው። ከዛ በኋላ እያስተካከላችሁ እያሻሻላችሁ ትሄዳላችሁ። ስለዚህ script write በማድረግ ከቤታችሁ ገንዘብ make ማድረግ የምትችሉበት ትልቅ opportunity አለ። ከዚህ በፊት የነበረው አንድ ሰው business create ለማድረግ ወይ ገንዘብ ያስፈልገዋል፣ ወይም ደግሞ የሆነ family ገንዘብ ሊሰጠው ይገባል፣ or ደግሞ ዲግሪ ሊኖረው ይገባል፣ license ያስፈልገው ነበር።
አሁን ላይ ሱቃችን ስልካችን ነው። Create የምናደርገው value ደግሞ license ኣችን ነው። ስለዚህ ለሆነ ሰው value create የምታደርጉ ከሆነ ያ ነገር license ኣችሁ ነው። ይህን ነገር በትክክል ተጠቀሙበት guys። ብዙ ሰዎች life ኣቸውን transform እያደረጉበት፣ maybe አሁን script writing ስለሆነ እያወራን ያለ ነው። እነ ብሩክ ኒውስ ታውቁታላችሁ አይደለ? ብሩክ ኒውስ አሁን script በመጻፍ ነው ገንዘብ make እያደረገ ያለው። ለተለያዩ advertising ላይ ለሚሰሩ ድርጅቶች፣ ሚዲያ ላይ ላሉ ድርጅቶች script ይጽፋል። Then ከቤቱ ሆኖ ገንዘብ make ያደርጋል እንጂ እሱ graduate ያደረገው engineering ነው። Graduate ያደረገው የተማረው ሌላ ነው። Currently ደግሞ እየሰራ ያለው ነገር ሌላ ነው። ስለዛ ይህን ነገር ለመስራት if you are passionated እና የተወሰነ የ language skill ኡ ካላችሁ መጀመር ትችላላችሁ። እንደ script writer ገንዘብ make ለማድረግ maybe የራሴ personal recommendation ነው ይሄ። የሆነ portfolio develop ብታደርጉ ደግሞ more acceptance ኣችሁን ይጨምረዋል። ምክንያቱም አሁን ላይ አብዛኛውን የ online business ውስጥ ስትገቡ ብዙ ሰው የሚጠይቃችሁ ከማን ጋር ሰርታችኋል፣ ከዚህ በፊት የሰራችኋቸውን ነገሮች ላኩልን ምናምን ነው የሚላችሁ። ስለዚህ እናንተም Google Doc ላይ ሊሆን ይችላል፣ Notion ላይ ሊሆን ይችላል፣ Canva ን ተጠቅማችሁ የተለያዩ graphics ኦችን create በማድረግ ስለሰራችኋቸው ስራዎች የተወሰነ ነገር ብታዘጋጁ more acceptance ኣችሁን ይጨምረዋል። ምክንያቱም ቅድም እንዳልኳችሁ ከዚህ በፊት እንደነበረው እንደ traditional education የት ተምረሃል፣ ስንት ዲግሪ አለክ፣ ውጤትክ ስንት ነበር ምናምን አይደለም የምንባለው። Already ምን ሰርተሃል፣ ከዚህ በፊት ለማን ምን ሰርተሃል፣ የሰራውን ስራ ላክልን ነው የምትባለው። ስለዚህ እናንተ portfolio ብትሰሩና ብታዘጋጁ በጣም recommend ይደረጋል። ይህን ነገር maybe client ማታውቁ ከሆነ ለራሳችሁ ልትሰሩ ትችላላችሁ። መጀመሪያ አካባቢ ለራሳችሁ የሆነ content create አድርጉ፣ ለዛ ነገር script ጻፉ፣ ያን script ያመጣውን result አሳዩ፣ then content creator ኦችን approach አድርጉ፣ then ገንዘብ make ማድረግ ትችላላችሁ ማለት ነው። ስድስተኛውና የመጨረሻው በጣም ብዙ ሰዎች life ኣቸውን transform እያደረጉ ያሉት፣ ከዚህ በፊት ምንም ማናቃቸው በቃ በ2 ሳምንት በ3 ሳምንት ውስጥ totally life ኣቸውን transform እያደረገ ያለ የ online business content creation። ብዙ TikToker ኦችን አይታችኋል ብዬ አስባለሁ። ከዚህ በፊት በምንም አይነት ነገር ማናቃቸው፣ በቃ የት እንደነበሩ ማይታወቁ ልጆች፣ ገና 18 19 ዓመት ልጆች life ኣቸው በጣም totally transform እያደረጉ ቲክቶክ ላይ content create በማድረግ ለተለያዩ company ዎች የተለያዩ ማስታወቂያዎችን በመስራት በቃ ቤት ገዛው፣ መኪና ገዛው ምናምን ማለት አሁን ላይ ብርቅ ሆኗል። ስለዚህ እናንተም በደንብ የሆነ ሀሳብ ካላችሁ፣ create የምታደርጉት value ካለ፣ entertainment ሊሆን ይችላል፣ ሰዎቹን ማስተማር ሊሆን ይችላል፣ motivate ማድረግ ሊሆን ይችላል። Anything ለሰው ይጠቅማል ብላችሁ የምታስቡት ነገር ካለ content creator መሆን ትችላላችሁ። Content creator የግድ ዩቲዩብ ላይ ምናምን መሆን አይጠበቅበት። ቲክቶክ ላይ ብዙ ሰው by default content creation ሲባል አሁን ላይ ቲክቶክ ላይ ነው content create የሚያደርገው። ስለዚህ እናንተም if are passionated እዛ ነገር ላይ እና ያላችሁን ነገር በደንብ የመግለጽ፣ የማስረዳት ወይ የማዝናናት skill ኡ ካላችሁ content creator መሆን ትችላላችሁ። ይህን ነገር ለመማር የግድ ወይ የሆነ ኮሌጅ ውስጥ ገብታችሁ ወይም ደግሞ የሆነ ስለ content creation የሚያስተምሩ የሆነ ድርጅቶች ውስጥ ገብታችሁ ብዙ ገንዘቦችን መክፈል አይጠበቅባችሁ። For free ዩቲዩብ ላይ መማር ትችላላችሁ። Dedicated ከሆናችሁና time ኣችሁን በትክክል ሰጣችሁ ዲሲፕሊን ሆናችሁ መማር የምትችሉ ከሆነ የሚገርሙ ከመጀመሪያው እስከ መጨረሻ የሚያስተምሩ የዩቲዩብ ቪዲዮዎች አሉ። ስለዚህ ይህንንም አሁን ላይ summer season ላይ ነው ያለነው። Summer ሊያልቅ almost አንድ ወር አለን። በዚህ አንድ ወር ውስጥ በደንብ በደንብ ያላችሁን እጃችሁ ላይ ያለውን ስልክና ኢንተርኔትን የምትጠቀሙ ከሆነ trust me፣ ኢንስታግራም ላይ life ኣቸውን show up ከሚያደርጉ ሰዎች በላይ አሪፍ የሆነ life lead ማድረግ ትችላላችሁ። So እስካሁን ባለው ስድስት የሆኑ የ online business ኦች share አድርጌያችኋለሁ። እንግዲህ ስድስቱንም የግድ መስራት አይጠበቅባችሁም። የኔን personal recommendation ደግሞ share ላድርጋችሁ። የመጀመሪያው አንድ የሆነ የ online business ምረጡ። አሁን ላይ ይሄ ኢንተርኔት ይዞት የመጣው positive ነገር እንዳለ ሆኖ negative ነገር ደግሞ አለና ብዙ ሰው ብዙ ነገር ላይ perfect ለመሆን ይሞክራል። አንዳንድ ሰዎች አሉ video editor ም ነኝ፣ graphic designer ም ነኝ፣ content writer ም ነኝ የሚሉ ሰዎች እየመጡ ነው። ስለዚህ እነኚህ ሰዎችን hire ማድረግ የሚፈልግ ሰው የለም። እኔ personally hire ማድረግ አልፈልግም። ምክንያቱም አንድ ሰው ብዙ ነገር የሚሞካከር ከሆነ አንደኛውም ነገር ላይ perfect መሆን አይችልም። ሁለተኛው ይህን የ online business ለመጀመር የግድ perfect time መጠበቅ የለባችሁ። ምክንያቱም perfect የሚባል time የለም። ኖሮም አያውቅም። የምትማሩት እየሰራችሁ ነው እንጂ የምትማሩት ተምራችሁ ጨርሳችሁ አይደለም ስራ መጀመር ያለባችሁ። ነገር ግን በኢንተርኔት ሊሰሩ የሚችሉ ስራዎች ላይ ግን ምንድን ነው የምናደርገው? እየሰራን ነው የምንማረው። እንሰራለን፣ እንሳሳታለን፣ ያን ነገር improve እናደርገዋለን፣ feedback ኦች እንወስዳለን። እንደዛ እያለ ነው የምንሄደው። ስለዛ የምትማሩት እየሰራችሁ መሆኑን understand ማድረግ። ሶስተኛ consistently ቢያንስ ለ30 ቀን ዲሲፕሊን ሆናችሁ መስራት። አንድ ነገር ላይ በደንብ ጎበዝ ለመሆንና ውጤት ለማምጣት consistently እዛ ነገር ላይ መስራት መቻል አለብን እንጂ የሆነ ቀን ላይ ደስ ሲላችሁ የምትሰሩ ከሆነ፣ ዛሬ የሚደብራችሁ ከሆነና የሆነ ካልተመቻችሁ የምታዩት ከሆነ አንደኛ የሆነ ጊዜ ላይ በቃ ልትረሱትም ትችላላችሁ፣ ሊያስጠላችሁም ይችላል። ነገር ግን አንድ ነገር ላይ ቢያንስ consistently ለ30 ቀን ምናምን የምትሰሩ ከሆነ ያን ነገር እየለመዳችሁት ቀላል እየሆነውላችሁ ስለሚመጣ consistently ለ30 ቀን ቢያንስ run ማድረግ። ነሐሴ አይደለ ዛሬ? ነሐሴ ላይ፣ ይሄ ወር ነሐሴ ነው። መስከረም 2018 ሊገባ almost አንድ ወር ነው የቀረው። ስለዚህ ይሄን ወር ቢያንስ dedicate አድርጋችሁ የሆነ area ላይ በደንብ invest ማድረግ ማለት ነው። አራተኛው እና የኔ recommendation brand ኣችሁን build ማድረግ። የሆነ area ላይ ብዙ ነገር at a time ለመነካካት አትሞክሩ። አሁን ላይ ያለውን በጣም ይሄ mass of individuals win ማድረግ የምችሉት እዛ ነገር ላይ brand build ለማድረግ ነው። ሰዎቹ የሚገዙት ከሰው ነው እንጂ ከሆነ company አይደለም። ለምሳሌ አንድ ሰው trust ሊያደርግ የሚችለው የሆነን ሰው ነው እንጂ የሆነን company አይደለም። ስለዚህ maybe complicate እንዳላረግባችሁ brand ኣችሁን build ማድረግ በዚህ ዘመን በጣም ትልቁ secret ነው። ሰዎቹ brand ኣችሁን በመጠቀም በቃ ትልቅ competition ኦችን win ያደርጋሉ። የሚገርሙ ገንዘቦችን make ያደርጋሉ። በቃ የሚሰሩት ስራ ተመሳሳይ ሆኖ አንደኛው brand ስላለው ስለሚታወቅ፣ አንደኛው ደግሞ brand ስለሌለው ብቻ brand ያለው ነው win የሚያደርገው። ስለዚህ የሆነ area ላይ brand ኣችሁን build ማድረግ በጣም crucial ነገር ነው፣ ወሳኝ ነገር ነው። አምስተኛው personal recommendation feedback ኦችን እንደ learning session consider አድርጓቸው። ምክንያቱም የጀመራችሁት ነው፣ የሆነ ኢንዱስትሪ ውስጥ የገባችሁ ነው። መጀመሪያ አካባቢ ጎበዝ ላትሆኑ ትችላላችሁ፣ እዛ area ላይ ልትሳሳቱ ትችላላችሁ። ስትሳሳቱ ሰው feedback ሲሰጣችሁ ልክ ያን feedback እንደ negative consider ማድረግ ሳይሆን እንደ learning session consider ማድረግ፣ improve ማድረግ፣ feedback ኦችን positively accept ማድረግ በጣም ትልቅ ነገር ነው። By the way አንዳንዴ እናንተ አሪፍ አድርጋችሁ ሰርታችሁት ራሱ ሰው feedback ሊሰጣችሁ ይችላል። ይሄ ነገር እንደዚህ ይስተካከል ሊል ይችላል client። ስለዚህ እናንተ እኔ እኮ እንደዚህ ነው እንደዚህ ነው ምናምን ብላችሁ ማይሆን ምክንያት ከመስጠት ያን ነገር consider ማድረግ፣ መስተካከል ያለበት ነገር ከሆነ ማስተካከል፣ then ያን ነገር address አድርጋችሁ improve አድርጋችሁ ለ client ስታሳዩት happy ይሆናል። ከእናንተ ጋር መስራት ይፈልጋል። እናንተ ለሌላ ሰው recommend ያደርጋችኋል ማለት። So እነኝን አምስቱን personal recommendation ኦች implement የምታደርጓቸው ከሆነ trust me በዚህ አንድ ወር 2 ወር ውስጥ የራሳችሁ የሆነ ቢዝነስ፣ የ online business launch ማድረግ ትችላላችሁ። So guys፣ ዛሬ ይህን ቪዲዮ የሰራሁበት ትልቁ ምክንያት እኔ ከ2 ዓመት በፊት ባቃቸው ብዬ ማስባቸው ነገሮች ነው። በጣም ማለት ያኔ ባንክ ውስጥ ተቀጥሬ እየሰራሁ በነበርኩበት ሰዓት፣ ከአንድ ስራ ወደ ሌላ ስራ juggle እያደረግኩ በነበርኩበት ሰዓት፣ የት ልሂድ እያልኩ በነበርኩበት ሰዓት ባቃቸው ብዬ ማስባቸው ነገሮች ነው። እነኚህን ከኢንተርኔት የወሰድኳቸው አይደሉም። እኔ struggle አድርጌ አጠገቤ ያሉ ሰዎችን ጠይቄ እኔ ሰርቻቸው result ያመጣሁባቸው ነው። Plus ደግሞ እንደ expert አይደለም share እያደረኳቸው ያለው፣ brotherly ይጠቅማቸዋል ብዬ ያሰብኳቸው ነገሮች share እያደረኳቸው ያለው። ስለዚህ አሁን ላይ ያለውን የኢንተርኔት opportunity የምትጠቀሙ ከሆነ trust me life ኣችሁን transform ማድረግ ትችላላችሁ። Perfect የሆነ time ማትጠብቁ ከሆነ፣ እጃችሁ ላይ ያለውን ነገር የምትጠቀሙ ከሆነ trust me በ2 ወር ውስጥ በ3 ወር ውስጥ life ኣችሁን transform ማድረግ ትችላላችሁ። ልክ እንደዚህ አይነት content ደግሞ የሚመቻችሁ ከሆነና እንደናንተ like minded ከሆኑ ሰዎች ጋር በደንብ engage ማድረግ የምትፈልጉ ከሆነ፣ ልክ እንደዚህ አይነት life ኣችሁ ላይ በጣም crucial የሆኑ ጠቃሚ የሆኑ content ኦች ደግሞ የሚያስደስታችሁ ከሆነ Wisdom Tutor የሚባል ቴሌግራም ቻናል አለ። Channel ኣችን join በማድረግ family ሁኑ። አብረን ተያይዘን life ኣችን አብረን transform እናደርጋለን። Thank you, see you.